ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ። አየሩን ሰንጥቀሽ ባህሩን ተሻግረሽ እኔኑ ብቸኛውን በረሃ ትተሽ ሙዚቃ የሰማን ያሳለፍነው ደስታ ላንቺ ብቻ ሆነ የመንፈስ ትዝታ። ሩቅ ሩቅ ያለሽ ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ።
ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። ዮኒ፣ እንግዳችን ለመሆን እዚህ ስለተገኘ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እጅግ በጣም ተወዳጅ የሆኑ ስራዎችህን በኢንስታግራም፣ በቲክቶክ እና በመሳሰሉት የ social media ዎች ላይ ለህዝብ በማድረስ እንዲሁም ደግሞ እንደነዚህ የመሳሰሉ ወደኋላ መለስ ብለህ የተለያዩ አይነት cover ኦችን በማድረስ ትታወቃለህና እስኪ ራስን በአጭሩ ለተመልካቾች አስታውቅልን።
እሺ፣ ድምፃዊ ዮሐንስ ጌታቸው እባላለሁ። ድምፃዊ ነኝ።
ከድምፃዊነቱ ባሻገር በአድዋ ባንድ ውስጥ የተለያዩ አይነት ስራዎችን ለህዝብ ታደርሳላችሁ። ከሱ ባሻገርም የግጥምና ዜማ ደራሲም ነህ። ስለሱም ደግሞ ትንሽ በለን።
አዎ፣ ግጥም ላይ እንኳን ገና እየሞከርኩ ነው። ዜማ ግን ያው የራሴን ስራዎች ዜማዎችን እንሰራለሁ። አድዋ ባንድ ውስጥም join አድርጌ በድምፃዊነት እየሰራሁ እገኛለሁ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ። አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ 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 ድንቅ ልጅ። ሙዚቃ በመስማት ነበረ የማሳልፈው እና ያው ለራስ በማንጎራጎር ነው እና ከዛ በኋላ ያው class ውስጥ ምናምን ስታንጎራጉር የሚሰሙሽ ሰዎች ያው የሆነ ነገር እስኪ ዝፈንልን ጨምርልን ሲሉ በቃ በዛ ነው የተጀመርኩትና totally ግን ወደ ሙዚቃ በ detail የገባሁት ከ5 ዓመት በፊት ነው። በቃ ሙሉ full ጊዜን ሰጥቼ።
Full time አሁን ሙዚቃ ላይ ነው የምትሰራው ማለት
ሙዚቃ ላይ full time ሰጥቼ ነው የምሰራው።
ምን ይመስል ነበር እስኪ አጋጣሚው?
አጋጣሚው ትንሽ ከባድ ነው ያው ግን ቢሆንም ያው ሙያውን ስትወጂው አንዳንዴ በደንብ ጠልቀሽ መስራት አለብሽ እና አንዳንዴ ደግሞ እንደ ሙዚቀኛ እንደ ዘፋኝም የራስሽን የሆነ ነገር ማስቀመጥ እና ማለፍ ስላለብሽ አሁን ሙሉ time ኤን ሰጥቼ ነው እየሰራሁ የምገኘው።
እንዳልከኝ ከ5 ዓመት በፊት ሙሉ ጊዜ ሰጠ ደግሞ የተለያዩ አይነት ስራዎችን ለህዝብ ለማድረስ ስታስብ ከቤተሰብ የነበረው ተቀባይነት ምን ይመስል ነበር? እስኪ።
ከቤተሰብ የሚከለክል የለም። ግን ምን መሰለሽ፣ አንዳንዴ በተማርሽበት እንድትሰሪ ነው የሚፈልገው ሰው እና ግን ደግሞ ያው አቁም ሳይሆን ትችለዋለህ ወይ፣ አንዳንዴ ሙዚቀኝነት ትዕግስት ይፈልጋል። የ art ስራ በአጠቃላይ ትንሽ ትዕግስት ይፈልጋል እና ከዛ angle interview ዎችንም ስለሚያዩ የትልልቅ ሰዎችን እና እንደዚህ ሆኜ እዚህ ደረስኩ ስለሚሉ አንተስ እንዴት ነው ትችለዋለህ ወይ?
መደገፉ ግን አለ።
አለ፣ አዎ መደገፉ አለ።
ጥርጣሬ የሆነባቸው ሁለቱንም እንዴት አድርገህ ማስኬድ ትችላለህ የሚለው
ሁለቱንም እንዴት አድርገህ ማስኬድ ትችላለህ።
ምንድን ነበር እስኪ ያጠናኸው?
Accountant፣ accounting።
ከ accounting ወደ ሙዚቃ።
ሙዚቃ shift ያደረኩት።
ሁለቱንም የመስራት አጋጣሚው ሀሳብ አልነበረም?
በእርግጥ የመስራት አጋጣሚ ነበረኝ፣ ግን መስራት የምፈልገው ያው የምወደውን ነገር መስራት ስለምፈልግ ሙሉ time ኤን ወደ ሙዚቃው ያዞርኩት በዛ ምክንያት ነው።
እጅግ በጣም ደስ የሚል ነው። እንዳልከውም ጊዜን ሰጠ የተለያዩ አይነት ስራዎችን ለህዝብ እያደረስክ ትገኛለህ። ስለ አድዋ ባንድ ደግሞ እስኪ እናውራ።
አድዋ ባንድ በጣም አሪፍ ባንድ ነው። እኔ ያወቅኳቸው ቴሜስ ማር ነበረ፣ የሙዚቃ ትምህርት ቤት ጀምሬ ነበር እና በዛ ነው ያወቅኳቸው እና join ሲያደርጉኝም በጣም ደስ ብሎኝ በቃ ያለኝን አቅም ለመጠቀምና ለማሳየት ደግሞ አንዳንዴ ደግሞ የምትወጂውንም ስራ ደግሞ አቅምሽን አይቶ ሰው join ሲያደርግሽ ግድ እንትን ማለት አለብሽ እና በዚህ አጋጣሚ አድዋ ባንድን አመሰግናለሁ እላለሁ join ስላደረጉ።
ቀደም ሲል የጊታር የሙዚቃ መሳሪያን በመጠቀም አዚመህልን ነበረ። በአድዋ ባንድ ውስጥ ያለህ ተሳትፎ ምን ይመስላል? እስኪ።
አድዋ ባንድ ላይ መሳሪያ ተጫዋች አይደለሁም፣ ግን ያው በድምፃዊነት ነው እያገለገልኩ የምገኘው እና ግን ወደፊት አለኝ ሀሳቡ፣ perform ሳደርግ ብዙ ሰዎችም idea ዎች እየሰጡኝ ስለሆነ perform ስታደርግ የራስህን ጊታር እየተጫወትክ ለምን perform አታደርግም የሚል እንትን ስላለ እስቲ ወደፊት እንግዲህ እሞክራለሁ በደንብ።
ይታሰብበታል። እስኪ ደግሞ ከአድዋ ባንድ ጋር የምትጫወቷቸው የተለያዩ አይነት ተወዳጅ አይነት ሙዚቃዎች አሉና ከእነሱ መካከል አንዱን ትንሽ በድምጽ።
ከሚኒሊክ ወስናቸው እንሞክርና፣ አንቺን ጆሬ ፍሬ ማዛሽ ያማረኝ ከሾህ ሐረግ በቅለሽ መውጫው አስቸገረኝ፣ እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ።
ዮኒ፣ ያንተን ስራዎች በምናይበት ጊዜ ልክ እንዳሁኑ ወደኋላ መለስ ብለህ የሀገራችን የሙዚቃ ኢንዱስትሪ ላይ የተለያዩ አይነት ተወዳጅ ሙዚቃዎችን ያበረከቱ አንጋፋ ሙዚቀኞችን በስፋት የእነሱን ስራዎች ትጫወታለህ እና ሚስጥሩ እስኪ ምንድን ነው?
አው ምልሽ አንዳንዴ በሙዚቃው ትልቅ ተጽዕኖ ፈጥረው ያለፉ ናቸው። በዜማም በግጥምም በጣም በጣም በቃ still ነው እየሰማናቸው ያለነው ነገሮች ናቸው እና እስቲ እነሱን ደግሞ በእኛ color
በዚህ ዘመን ደግሞ
በዚህ ዘመን color ደግሞ እንደገና ደግሞ እስቲ ትንሽ ጊታር add አድርገንባቸው ደግሞ እንሞክራቸው እስቲ ብለን ነውና አሪፍ አሪፍ ተቀባይነት አለ።
ዘመን ጊዜያቶች ራሱ ቢለዋወጡ የግጥምና ዜማ ይዘታቸው በሳል መሆናቸው እንዲሁም ደግሞ ለጆሮ በጣም ቅርብ መሆናቸው ተወዳጅ አድርጓቸዋል።
በደንብ።
እነዚህን የተለያዩ አይነት ስራዎች ሙዚቀኞችንም ወይንም ደግሞ የሙዚቀኞቹን ቤተሰቦች አስፈቅደው remake የማድረጉ ሀሳብ አለ? እስኪ።
አለ፣ ግን ያው በራሴ ስራ በመጣ ብዬ ነው የማስበው እንጂ አለ የምትወጃቸው የእኔ ቢሆኑ ብለሽ የምትጓጉዩ ስራዎች አሉ። ግን ቢሆንም እስቲ መጀመሪያ በራሴ ልምጣና ከዛ ወደዚህ ይገባለሁ።
በስፋት ደግሞ ዮሐንስ ወይንም ደግሞ በስፋት የምትታወቅበት ዮኒ ምን አይነት ስራዎችን ሰርቷል የሚለውን ለህዝብ ካደረስክ በኋላ እነዚህን ስራዎች የመስራቱ ሀሳብ አለ። እጅግ በጣም ደስ የሚል ነው። ወይ ተናግሮ የሚለው ሙዚቃ የመጀመሪያ single ስራ ነበር።
የመጀመሪያ ነው።
ግጥምና ዜማው በአጠቃላይ የ production ሂደቱ ምን ይመስል ነበር? እስኪ።
አዎ፣ ለግል የሰራሁት የመጀመሪያዬ ነው። ለ team እንደዚህ በፊት የሰራ ነው አንድ ስራ ነበረ። ግን በግል የሰራሁት ወይ ተናግሮ የተሰኘው ግጥምና ዜማውን ሳሙኤል ፍቃዱና ዳዊት በቀለ ናቸው የሰሩት። ግጥሙን ደግሞ ዳዊት በቀለና እስራኤል መዝገቡ ናቸው የሰሩት። Arrangement ደግሞ ብሩክ አፈወርቅ የሚባል ጎበዝ ልጅ ነው። Mix mastering ኪሩቤል ተስፋዬ ነው። እንዲሁም ደግሞ production ኑን ወይም ቀረጻውን ደግሞ ፈታ ፕሮዳክሽን ጌታነህ ፀሐዬ ነው ስራውን ሰምቶት produce ያደረገ። አሪፍ ነበር። ጥሩ ተሞክሮ ነው።
ከስያሜው ስንነሳ ወይ ተናግሮ ይላል እና እስኪ አጠቃላይ።
አዎ፣ character ኡ አለቃውን ወዶ የሚያየውን ስቃይ ነው ለመናገር የሚያየውን ስቃይ ነው የሚያሳየው እና ወይ ተናግረህ ይውጣልህ ወይ ደግሞ ተናግረህ አግኝ ወይ ተናግረህ እጣ ነው እና ነገሩ ተንፍስ ነው ነገሩ።
ካልተነፈስክ ያው መድኃኒት የለውም ነው idea ው እና ብቻ አሪፍ ነበር።
ትንሽ ደግሞ እስኪ እሱን አስታውሰንና ለተመልካቾቻችን የምናቀርብ ይሆናል።
እሺ። ተው ስማኝ አፌ ወቅበት፣ ተው ስማኝ አፌ ወቅበት፣ ደፈር ብለህ ተናገር የውስጥን የልብን እውነት። ተው ስማኝ አፌ ወቅበት፣ ተው ስማኝ አፌ ወቅበት፣ ደፈር ብለህ ተናገር የውስጥን የልብን እውነት። ወይ ተናግሮ ማግኘት ወይ ተናግሮ ማጣት፣ ለፍቅር ቀጠሮ ይበቃል መቀጣት።
ከተመልካች ወይም ደግሞ ከሙዚቃ ቤተሰቡ ያገኘው አስተያየት ምን ይመስል ነበር? እስኪ።
አሪፍ ነው። እንደ መጀመሪያ ስራ አሪፍ ነው። ብዙ እንትንም አለ፣ አብረን እንስራም ያሉኝ ሰዎች አሉ። ብቻ አሪፍ ነው። እንደ መጀመሪያ ያው 5 ደቂቃ መሆኗ ነው እንጂ ብዙ ትምህርቶች አሉ። 5 ደቂቃ ማጠሯ ነው እንጂ ከዛ ጀርባ ባለው ነገር በጣም ብዙ struggle ኦች አሉት ምናምን፣ እነዛን ማስተካከልና ግን አሪፍ ነው። መጨረሻ ላይ የተሳካ ሆኗል። እግዚአብሔር ይመስገን።
Art ላይ በአጠቃላይ የተለያዩ አይነት ሂደቶችን አልፎ እዚህ እንደሚደረስ ነግረኸኛል እና የመጀመሪያ single ን ስትሰራ የነበረው ነገር ምን ይመስል ነበር? እስኪ።
አዎ፣ አሪፍ ነው። የመጀመሪያ ስትሰሪ እኔ እንደውም እንደ እድል የተወሰነው ቪዲዮም በ produce ነው ምናምን፣ ግን አጠቃላይ ከሳንቲሙ ባሻገር ስራው አሪፍ እንዲሆን ስቱዲዮ ውስጥ የምታደርጊው ነገር፣ የ idea ዎች መቀያየር፣ ግጥሙ perfect እንዲሆን፣ ዜማዎቹ እንዴት አሪፍ እንዲሆኑ ከማሰብ የምንሰራቸው ስራዎች አሉና እነሱ ራሱ ትልቅ እንትኖች ናቸው። በቃ ቆንጆ ይመጥናል ብለሽ የምታስቢውን ስራ ለማውጣት ብዙ የምትቀይሪው ሀሳብ አለ፣ የምትጨምሪው ምንም የምትይው ነገር አለ። ከዜማም አንጻር አነሰ ጎደለ የምትይው ነገር አለና ብቻ አሪፍ ነው። መጨረሻ ላይ final ኡ አሪፍ ሆኗል።
እንዳልከውም ብዙ ጊዜ አንድ ሙዚቃ የመጀመሪያ ሀሳቡ አይደለም አይደል ህዝብ ጋር የሚደርሰው፣ ሶስቴ አራቴ ተሰርዞ ተደልዞ የተለያዩ አይነት ሀሳቦች
በደንብ።
ቀጣይ ደግሞ ሌሎች ስራዎችን የመስራት ሀሳብ እንዳለ ነግረኝ ነበር። ምን እንጠብቅ እስኪ?
ቀጣይ አሁን ላይ ያሰብኩት ያው አንድ የሚወጣ single አለ።
መስማት አንችልም።
እሱን እንግዲህ ያው almost ሲያልቅ ብትሰሙት ይሻላል። አሁን እንዳልኩሽ ያው process ኡ ላይ ነው ያለው እና already የሚቀየር ምናምን ሊኖር ስለሚችል።
መነሻ ሀሳቡ እሺ ምን ይመስላል?
መነሻ ሀሳቡ አሪፍ ነው። ከዚህኛው የተሻለ ነው። ብቻ አሪፍ ነው እና ጥሩ ፕሮዲውሰር ጋር
ጥሩ ስራም እንጠብቃለን። ከአድዋ ባንድ ጋር ደግሞ ወደፊት ምን ያሰባችኋቸው ወይም ደግሞ ያቀዳችኋቸው ነገሮች አሉ? ከስያሜው ስንነሳም።
ከአድዋ ባንድ ጋር በጣም ትልልቅ ፕሮጀክቶች ነው የተያዙት እና አድዋ የሚለውን ስም ይዞ መንቀሳቀሱ ራሱ ትልቅ ነገር ነው እና እንደ ስማችን ታሪክ መስራትና ለትውልዱ አሁን ለዘመናችን ትልቅ ባንድ ሆነን ስመጥር ከሚባሉ አሁን በፊት ካየናቸው እንደነ ሮሃ ባንድ ምናምን አይነቶች አሁንም የራሳችንን አሻራ ጥለን ማለፍ እንፈልጋለን። እግዚአብሔር እንግዲህ እናሳካዋለን። ግድ
የተለያዩ አይነት ተወዳጅ ስራዎችንም ለህዝብ እያደረሳችሁ ነው። ወደፊትም የምንጠብቀው ይሆናል ማለት ነው። ከዚህ ትውልድ ጋር ተያይዞ በዚህ በእኛ ዘመን ላይ የ social media ወይም ደግሞ የማህበራዊ ትስስር ገጾች አጠቃቀምን በስፋት እናስተውላለን። አሉታዊም አዎንታዊም ጎን አለው። በበጎ ሁኔታ ከሚጠቀሙት ተጠቃሚዎች መካከል ትጠቀሳለና ስለ social media እንዲሁም ደግሞ የራስን ማንነት እንዲሁም ተሰጥኦን ከማውጣት አንጻር እስኪ ትንሽ በለን።
አሁን ላይ በጣም አሪፍ ነው። Social media ው አሪፍ ጎን ጥሩ ጎንም አለው፣ መጥፎ ጎንም አለው። ግን አንዳንዴ እንደዚህ talent እያለን talent ኣችንን ለማሳየት ብዙ ከመሄድ ከራሳችን ከ social media ሰው የሚፈልገው እንዲያይ ቆንጆ ቆንጆ ስራዎች ይመጥናሉ የምንላቸውን ነገሮች እየለቀቅን የራስን fan መያዝ art ላይ በተለይ ትልቅ ይደግፋል ብዬ አስባለሁ። ምክንያቱም ሰው አንዳንዴ አቅም ኖሮት ያልታዩ ብዙ አሉ እና እነሱን ለማግኘት አሪፍ ይሆናል። እኔ የምከተላቸው ሰዎች አሉ የማናውቃቸው ገና እየመጡ ያሉና ትልቅ ተስፋ ያለው ይመስለኛል በዚህ ጎን።
ከጊዜ አጠቃቀም ጋር ደግሞም ተያይዞ ቀደም ሲል እንደነገርከኝ የምትፈልገውን ወይም ደግሞ passion ን በመከተል ነው የተለያዩ አይነት ስራዎችን መስራት በሙዚቃ የቻልከውና ለእኔ ዘመን ወጣቶች ተሰጥኦ ላላቸው እንዲሁም ደግሞ ተሰጧቸውን አውጥተው ህዝብ ጋር መድረስ ለሚፈልጉ ማስተላለፍ የምትፈልገው መልእክት ካለ?
ያው እንግዲህ እኔ ያው አንዳንዴ financially support ያስፈልገዋል ይሄ ሙያ ሌላ የምትሰሪው ስራ ቢኖር ይመረጣል። ወይም ደግሞ አሁን ላለው አሁን ላይ የኔ ዘመን ወጣት እኔ ብዬ የማስተላልፈው በቃ ሁሉንም ነገር በጊዜ ማድረግ በቃ አለ አይደለ፣ በጊዜ ከፋፍሎ ያለሽን ጊዜ መጠቀምና ሊዘገይ ይችል ይሆናል እንጂ ከሰራን ሁሌ የማንደርስበት ቦታ የለም።
ሂደቱ ሊረዝም ይችላል።
ይችላል እንጂ የማንደርስበት ነገር የለም እና ዋናው አላማችን ላይ focus አድርገን ወደፊት መራመድ ነው።
እጅግ በጣም ደስ የሚል መልእክትን ነው ያስተላለፍክልን። አንተን የሚፈልጉ አድናቂዎች፣ ይህንን ፕሮግራም የሚከታተሉም ተመልካቾች የት የት ቦታ ወይም ደግሞ በምን አይነት ማህበራዊ ትስስር ገጾች ሊያገኙ ይችላሉ?
እኔ ያው በሁሉም አለው፣ social media ም ላይ አለው፣ ቲክቶክም አለው፣ ፌስቡክም አለኝ እና ዮሐንስ ዮኒ በማለት እዛ ላይ ያገኙ ይችላል።
በመጨረሻም ማስተላለፍ የምትፈልገው እንዲሁም ደግሞ ቀረ የምትለው ነገር ካለ እስኪ በዚህ አጋጣሚ።
ማስተላለፍ የምንፈልገው መልእክት መጀመሪያ ይህንን ሙያ ምልሽ ወደፊት የተሻለ ለማድረግ እፈልጋለሁ በራሴ ማለት ነው እና ዮሐንስ ማን ነው የሚለውን ነገር የሆነ የራሴን unique ነገር ይዤ መምጣት እፈልጋለሁ እና ሌሎችም አሁን እንደዚህ ጀማሪ አርቲስቶች እቤታቸው ቁጭ ብለው ገና ያልወጡ አሉ ያላየናቸው እና እነሱንም አሁን እኔ እንደተጠቀምኩት በ social media ምናምን ብናያቸው፣ ራሳቸውን ቢያስተዋውቁ፣ promote ቢያደርጉ የስራ እድሎችም ሊፈጠር ይችላል እና social media ውን ለመልካም ነገር እየተጠቀምን እንደዚህ talent ም ደግሞ ያለን ሰዎች በዛ ብንመጣ እላለሁ።
በጣም እናመሰግናለን። ደስ የሚል መልእክትን ነው ያስተላለፍከው። አጠገብ ወዳጅ ዘመድ፣ ጎረቤት እንዲሁም ደግሞ ሁሌም ከጎን የሚሆኑ ሰዎች አይጠፉም ብዬ አምናለሁ እና በዚህ አጋጣሚ እስኪ ማመስገን የምትፈልጋቸው ሰዎች ካሉ።
እሺ፣ በመጀመሪያ እዚህ ላደረሰኝ ልዑል እግዚአብሔር አመሰግናለሁ። በቀጣይም ለቤተሰቦቼ፣ ከዛ በኋላ ለጓደኞቼ፣ በዚህ ስራ ላይ የመጀመሪያ single ኤንም ስሰራ ላገዙኝ፣ ለደገፉኝ እንዳለ ለነሱ በሁሉም አመሰግናለሁ እና ደግሞ ለእናንተ ለ social media fan ኦቼ thank you እላለሁ። አመሰግናለሁ።
እኛም በጣም እናመሰግናለን ዮኒዬ። እንዳልከውም በርካታ ስራዎችን ሰርተህ የምትፈልጋቸውን content ኦችም ለህዝብ አድርሰህ በስፋት ደግሞም እንደምንገናኝ፣ እስከ አልበምም ደርሰህ እንደምንገናኝ እምነታችን ነው። ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እንዲህ እንዲህ እያለን ፕሮግራማችን አገባደናል። የምንለያየው በዮኒ ስራ ይሆናል ማለት ነው። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያለን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።